የመብራት መዋዠቅን በተለይ ብዙ damage ኦች እየፈጠሩ ያለበት ሁኔታ አለ። ፊውዙ አካባቢ loose connection ሲኖር ከፍተኛ ኃይል ይገባል። ያ ከፍተኛ ኃይል ሲገባ ደግሞ ቤት ውስጥ ያሉ ፍሪጅ፣ ቴሌቪዥኖች፣ የተለያዩ በቢሮ አካባቢም ኮምፒውተሮች፣ ፕሪንተሮች ሁሉ damage ነው የሚሆኑት።
ይህ በአቶ ዘይኑ አህመድ የተነሳው ሀሳብ በመዲናዋ ከጊዜ ወደ ጊዜ በሁሉም የአዲስ አበባ አካባቢዎች ላይ በሚባል መልኩ በሚፈጠር የመብራት መቆራረጥ ምክንያት ነዋሪዎችን ያማረረ ጉዳይ ሲሆን ይደመጣል። ምሬቱና ይህ የኃይል መቆራረጥ የሚያስከትለው ጉዳት ደግሞ ከነዋሪዎች ባለፈም የመብራት ኃይልን ተጠቅመው የንግድ እንቅስቃሴ በሚያከናውኑ ተቋማት፣ ፋብሪካዎችና በተለያየ ደረጃ ላይ ባሉ ኢንዱስትሪዎች ላይ ከፍተኛ ችግር እያስከተለ መሆኑን ነው ተደጋግሞ የሚነሳው።
እነኚህ የኃይል አቅርቦት ተደራሽ ከማድረግ አንጻር እጥረቶች አሉ። ተደራሽ የተደረጉትም ደግሞ በኃይል መቆራረጥ ምክንያት ኃይል ማጣት አለ። መብራት ወይም ኤሌክትሪክ ኃይል ማጣት በግልጽ አለ ማለት ነው።
የከተማ አስተዳደሩን በመዲናዋ የሚነሱ ይህንንና መሰል ከመብራት ኃይል አቅርቦትና ተያያዥ ጉዳዮች ጋር ያሉ ችግሮችን ለይቶ መፍትሄ ለመስጠት ያለመ ውይይት ከባለድርሻ አካላት ጋር ያደረገ ሲሆን፣ በየክፍለ ከተማቸው ከጊዜ ወደ ጊዜ ከመብራት ችግር ጋር ተያይዞ ሊፈቱ ባለመቻላቸው ነዋሪውን ያማረሩና በሂደትም የመልካም አስተዳደር ችግሮች እየሆኑ የመጡ ጉዳዮችን አንስተዋል።
እዛ አቃቂ ቃሊቲ ክፍለ ከተማ ላይ ብዙ ትራንስፎርመር አቅርቦት የሉም። የነበሩ ትራንስፎርመሮች እጅግ በጣም ያረጁና ኃይል መሸከም ከህብረተሰቡ ፍላጎት አንጻር ኃይልን መሸከምና ማሰራጨት የሚችሉ አይደሉም። ፍላጎቱ ከፍተኛ ነው፣ ያለው የኃይል መጠን ዝቅተኛ ነው ማለት ነው።
ተቋማት አካባቢ በተለይ ትምህርት ቤቶች ይከፈታሉ። እዛ አካባቢ ከትምህርት ቤት ጋር መብራት የለም። ከ2004 ጀምሮ የተከፈሉ ክፍያዎች መልስ አይገኝም። ለምን የሚለው ሲነሳ አንዳንድ የግብአት ችግር አለ፣ እዛ አካባቢ የኃይል ማነስ አለ የሚሉ ምክንያቶች አሉ። ግን ከ2004 ጀምሮ ክፍያ ተከፍሎ እስከዛሬ መቆየቱ አንዳንዴ ትንሽ ግራ የሚያጋባ ነው።
ያረጁ ፖሎች አሉ። እነዚህ ቶሎ መቀየር አለባቸው። መሸከም አቅቶት የሚወድቁ እንትኖች አሉ። ትራንስፎርመሩ መሸከም አቅቶት ያጋደለ አለ። የረገቡ መስመሮች አሉ። እነዚህን ሁሉ round አድርገው ፈትሸው ማስተካከል ይኖርባቸዋል።
ይህ የመብራት መቆራረጥ ችግር የመብራት ክፍያ አገልግሎት ለመስጠትም ችግር እየፈጠረባቸው መሆኑን የገለጹት ኃላፊዎቹ፣ የውስጥ ለውስጥና የመንገድ ላይ መብራቶች በሚጠፉበት ጊዜም በየአካባቢው የዘረፋና መሰል ወንጀሎች እንደሚፈጸሙ አንስተዋል። ነዋሪው የተበላሸውን መስመር ለማሰራት በሚያደርገው ጥረትም መደለያ በሚጠይቁ አንዳንድ ስነ ምግባር በጎደላቸው ሰራተኞች ላይ አስተማሪ የሆነ እርምጃ እየተወሰደ አለመሆኑ ደግሞ ችግሩን የከፋ አድርጎታል ባይ ናቸው።
አገልግሎት ለመስጠት መደለያ የሚጠይቁ ተቋም ግለሰቦች ከተቋም ውስጥ ግለሰቦች አንድም ይሁን ሁለት ሰው ቢኖር ሌላው በንጽህና እየሰራ እዛኛው ላይ እርምጃ ባለመወሰዱ discourage የሚሆንበት ሁኔታ አለ።
ክፍያ ጣቢያ ላይ ክፍያዎቹ ይቆማሉ። ከመብራት ውጭ የሚከፈሉ ክፍያዎች በተለይ ከማሽኖች አንዳንድ ነገር ጋር ይቆምና ህዝቡ ሰልፍ ይሰለፋል። ሲያልቅ ተመልሶ ይሄዳል።
የውስጥ ለውስጥና የዋና መንገዶች መብራት ችግሮች አሉ። እነዚህ ችግሮች ደግሞ እያስከተሉ ያለው ነገር በህብረተሰቡ ላይ በተለይ የጸጥታ ችግር አስከትሏል። ሰው ስጋት ውስጥ ነው ያለው። ወጥቶ ለመግባት እየተቸገረ ነው ያለው።
የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ በበኩላቸው በመዲናዋ ያረጁና የረገቡ መስመሮች፣ ፊውዞች፣ ፖሎችና አጠቃላይ ለመብራት አገልግሎት የሚውሉ የኤሌክትሪክ መሰረተ ልማቶች እድሳት የሚያስፈልጋቸው በመሆኑ ችግሩ ስፋት እንዲኖረው ማድረጉን ገልጸው፣ ይህንን ችግር ለመቅረፍም ከ10 ቢሊዮን ብር በላይ በመመደብ ከሚመለከታቸው አካላት ጋር በጋራ በመሆን በሶስት ዙሮች ያረጁ መስመሮችን ቅየራ፣ የመልሶ ግንባታና ኔትወርክ የማደስ ስራ እየተሰራ መሆኑን አንስተዋል። በተጀመረው ስራም ለውጦች እየመጡ መሆኑን በማንሳት
ማደስ ስራ ባለቀባቸው ቦታዎች ይሄ መሻሻሎች አሉ። የቀሩትም ደግሞ በሚቀጥሉት 3 ዓመታትና 4 ዓመት ጊዜ ውስጥ የሚጠናቀቁ ፕሮጀክት አለ። ደረጃ በደረጃ ስለሆነ እየተሰራ ያለው እነሱም ሲጠናቀቁ የአገልግሎት መቆራረጡ በጣም በከፍተኛ ሁኔታ የሚሻሻል ይሆናል ማለት ነው።
የሚበላሹ መስመሮችን መልሶ በማሰራት ሂደት ውስጥም መደለያ የሚጠይቁና ነዋሪዎችን የሚያማርሩ ስነ ምግባር የጎደላቸው አንዳንድ ሰራተኞችን በተመለከተም ተቋሙ በመረጃ የተደገፈ ጥቆማ ከቀረበለት የማያዳግም እርምጃ እንደሚወስድ ገልጾ፣ ጉዳዩ እንዲባባስ ያደረገው ግን ክፍተቱን ተጠቅመው ሕዝቡን የሚያጭበረብሩ ደላሎች እየተበራከቱ መሆናቸው ነው ባይ ናቸው።
ለመብራት ኃይል ገንዘብ ሰጥተን ከዛም በኋላ ስራ እናሰራላቸዋለን፣ ገንዘብ አዋጡ ብሎ እንዲያዋጡ የሚያስደርጉ ደላላዎች አሉ። ህብረተሰቡ ከዚህ ራሱን መጠበቅ መቻል አለበት ማለት ነው። ይሄ በተጨባጭ ግን የእኛ ሰራተኛ መሆኑን ካየን እኛ እርምጃ እንወስዳለን።
ክፍያን ለመክፈል ከሚያጋጥሙ ችግሮች ጋር ተያይዞ ከነዋሪዎች በተደጋጋሚ ለሚቀርበው ቅሬታም ተቋሙ የተለያዩ የክፍያ አማራጮችን መዘርጋቱን ያነሱት ኃላፊው፣ አብዛኛው ነዋሪ ግን በሲቢኢ ብር እና በ mobile banking አገልግሎት ተጠቅሞ ከመክፈል ይልቅ ወደ የተቋማቱ ሄዶ ረዣዥም ሰልፎችን ተሰልፎ መክፈልን አማራጭ እያደረገ በመሆኑ ችግሩ ሊከሰት መቻሉን ገልጸው፣ አሁንም ግን ደንበኞች ባሉበት ሆነው አዲስ የሚጀምረውን የቴሌ ብር አገልግሎትን ጨምሮ በሲቢኢ ብርና በ mobile banking የአገልግሎት ክፍያን መፈጸም እንደሚችሉ ገልጸዋል።